ድሬቲዩብ ሚዲያ በህዳር 12 2011 ዓ.ም በዕለተ ረቡዕ ከተሰሙ አበይት ወሬዎች መካከል አንዱን ይዞላችሁ ቀርቧል። ከዜናው ጋር ሺ ወንዙ መላኩ ነኝ። የሐረር ከተማ ከውሃ አቅርቦት ችግር ልትላቀቅ አለመቻሏን ነዋሪዎች አመለከቱ። ጥንታዊቷ የሐረር ከተማ የንጹህ መጠጥ ውሃ አገልግሎት ምንጯ የሆነው ሐረማያ ሐይቅ ከነጠፈ በኋላ ከውሃ አቅርቦት ችግር ልትላቀቅ አለመቻሏን ነዋሪዎቿ ለኢዜአ ገልጸዋል። ከሳምንታት በፊትም ሐረር የከፋ የውሃ ጥም አጋጥሟት ድረሱልኝ ማለቱ አይዘነጋም። ኢዜአ ከሰሞኑ በከተማዋ ተዘዋውሮ ያነጋገራቸው የህብረተሰብ ክፍሎችም የንጹህ መጠጥ ውሃ ችግር ከሰሞኑ ቢሻሻልም ችግሩ በዘላቂነት እንዳልተቀረፈላቸው ይናገራሉ። የሐረሪ ክልል ውሃና ፍሳሽ ባለስልጣን በበኩሉ ችግሩን ለመፍታት እየጣረ እንደሆነ ገልጿል። እንደ ነዋሪዎቹ ገለጻ ውሃ የሚያገኙት ከአንድ ወር እስከ 6 ወር እየቆዩ በመሆኑ ለከፍተኛ የኑሮ ጫና እየተጋለጡ ነው። ከአስተያየት ሰጪዎቹ መካከል ወይዘሮ ታለማው ተሾመ ውሃ ተቋርጦ እስከ ወር፣ በ2 ወር፣ አንዳንዱም ቦታ ደግሞ እስከ 6 ወር እንደሚቆይ አመላክተው ችግሩ አሳሳቢ መሆኑን ተናግረዋል። አቶ ደመቀ የታየው አልጋ ሁሉ አንሶላ ለማጽዳት ውሃ የለም፣ በየመንደሩ አንድ ጣሳ ውሃ ለማግኘት ህዝቡ እንደ እግዚአብሔር ውሃ እየለመነ ነው ያለው። የውሃ አቅርቦቱ ለ2 ወር ያህል ተቋርጦ እንደነበረ አስታውሰው አንድ ጀሪካን ውሃ እስከ 20 ብር ድረስ መግዛታቸውን ያመላከቱት ደግሞ አቶ ኢብሳ ሲራጅ ናቸው። አሁን በአንጻራዊ መሻሻሉን አመላክተው በሳምንትና በ2 ሳምንት እንደሚመጣ ጠቁመዋል። የሐረሪ ክልል ውሃና ፍሳሽ ባለስልጣን የቴክኒክና ኦፕሬሽን የስራ ሂደት ኃላፊ አዲል በኪር መሐመድ ሐረር ከድሬዳዋ፣ ኤረርና ሐረማያ አፋ ባቴ ከተሰኙ ስፍራዎች የከርሰ ምድር ውሃ እንደምታገኝ ጠቁመው ከድሬዳዋ አካባቢ ከሚመጣው በስተቀር የኤረርና ሐረማያ አፋባቴ የከርሰ ምድር ውሃ ምንጮች ለማሟያነት እንጂ የከተማዋን ሕዝብ ውሃ ፍላጎት የማያሟሉ እንዳልሆኑ ተናግረዋል። ከዚህ በፊት የሚያጋጥመው የውሃ እጥረት ድሬዳዋ አካባቢ የሚገኘው የውሃ ጉድጓድ መጠን የመቀነስና የኤሌክትሪክ መቆራረጥ እንደነበረ ገልጸዋል። ከቅርብ ጊዜ ወዲህ ደግሞ እንደ አማራጭ የሚያገለግሉት በኤረርና ሐረማያ አባፋቴ አካባቢ የሚኖሩ የማህበረሰብ ክፍሎች የካሳ ጥያቄዎች በማንሳት የውሃ መስመሩን አቋርጠውት እንደነበረ አስታውሰዋል። ባለስልጣኑ ለአካባቢው ማህበረሰብ የቦኖ የንጹህ መጠጥ ውሃ አገልግሎት እንዲያገኙ ስራዎች ቢሰሩም ከዋናው መስመር የመጠቀም አዝማሚያዎች ስላሉ ችግሩን ለመፍታት ከሚመለከታቸው አካላት ጋር እየተሰራ መሆኑን አንስተዋል። በሌላ በኩል በድሬዳዋ ያሉ የውሃ ጉድጓዶችን ጥልቀት ከ150 ሜትር ወደ 500 ሜትር በማሳደግ የኤሌክትሪክ ፖል የሌላቸውን በመትከል የውሃ ፍሰቱ እንዳይቋረጥ የማድረግ ስራዎች እየተከናወኑ እንደሆነ ተጠቁሟል ሲል የዘገበው ኢዜአ ነው።